ትላንትና ስሙ አንድ ቪዲዮ ለቃ ነበረ፣ የ12 ዓመት ትዳር ምናምን የሚል። እዛ ላይ ብዙ ሰው comment ሰጥቷል። Comment ኡ 99.9% መልካም ምኞት ነው እና በጣም ስሜታዊ ስላደረገኝ እንደው በራሴ ቪዲዮ ገብቼ ለምን አላመሰግንም? የእሷም ተከታዮች የኔም ተከታዮች ናቸው፣ የኔም ተከታዮች የእሷም ተከታዮች ናቸው እና እንደው በዚህ አጋጣሚ ለምን አላመሰግናቸውም ብዬ ነው። በጣም ስሜቴን ያደረገኝ። እንደዚህም ይሆናል ብዬ አላሰብኩም። መልካም ምኞታችሁን ስትገልጹልኝ ለነበራችሁ ሁሉ ከልቤ አመሰግናለሁኝ። 12 ዓመት የትዳር ዘመን proud፣ በጣም ኮራለሁ፣ ምንም ጥያቄ የለውም። ምክንያቱም ዛሬ ትዳራቸውን በትነው ተመጻድቀው መድረክ ላይ ቆመው ህዝብን ስለ ትዳር የሚያስተምሩ ሰዎች በበዙበት ጊዜ፣ even ትዳራቸውን እንኳን መታደግ ያልቻሉ ሰዎች proud ሆነው ስለ ትዳር በሚያወሩበት ዘመን፣ ወይም ደግሞ በ single mom ነት ልጆቻቸውን እያሳደጉ ደስ በቃ ማለት የሆነ ደረታቸውን ነፍተው ሚዲያ ላይ ሀሳብ አስተያየት ሲሰጡ ሳይ፣ ምንም አይነት ትዳር ሳይኖራቸው ስለ ትዳር ምንም ነገር ሳያውቁ ስለ ትዳር የሚያስተምሩ ሰዎች ባሉበት ዘመን 12 ዓመት almost በ23 ዓመቴ ነው ያገባሁት። ከሶስት ልክ እንዳገባው የካቲት እንዳገባሁኝ ሰኔ ላይ 24 ገባሁኝ። እስካሁን አለሁኝ። ያ ሁላ ግን አልጋ ባልጋ አይደለም። በጣም የሚገርማችሁ የትላንትና ያህል ነው የሚሰማኝ። ያ ማለት ለእኔ እጅግ በጣም አጭር ጊዜ ነው። ከዚህ በኋላ እኖረዋለሁ ብዬ ካሰብኩት ዘመን አንጻር እጅግ በጣም short ነው። ለሆኑ ሰዎች ግን እጅግ በጣም በዝቶ ገዝፎ ነው የሚታያቸውና ይህ ምንድን ነው? ከሚያዩት ከሚሰሙት ነው። ትዳር ፍቅር እንዳለ ነው፣ ምንም ጥያቄ የለውም። ግን ፍቅር ይሄ ልክ እንደ ዓለም አቀፍ የቡና ገበያ ነው። ወደ ላይ ይወጣል፣ ወደ ታች ይወርዳል። ምንም ጥያቄ የለውም። Up and down አለው። ትልቁ ነገር ትዳር ላይ እንድትቆዩ እንድትኖሩ የሚያደርጋችሁ ዋናውና ትልቁ ነገር መከባበር። ከተከባበራችሁ አይደለም 12 ዓመት፣ እመኑኝ እመኑኝ 100 ዓመት ትኖራላችሁ። አላህ በሀያት ካቆያችሁ ማለት ነው። መከባበር እጅግ በጣም አሪፍ ነው። ሁለተኛ ቦታ፣ የእሷን ቦታ የኔን ቦታ፣ የባል ቦታ የሚስት ቦታ ማለት ሲወራ እጅግ በጣም ቀላል ነው፣ ሲኖርበት ነው ከባድ። ብዙ ሰዎች ስለ ትዳር ብዙ አስተያየት ሲሰጡ ሰምቻለሁኝ። ሊያስተምሩ ሲፈልጉ የነበሩ ሰዎችን አይቻለሁኝ። ጭራሽ ትዳር ውስጥ ያልነበሩ ሰዎች እና ስታወራው እጅግ በጣም ቀላል ነው። አዎ ምንም ጥያቄ የለውም። ፍርፍርና እንቁላል ይበዛዋል። ነገር ግን ስትኖረው ነው በደንብ የምታውቀው፣ በደንብ የምታውቀው እና ጊዜ ነው አንተን እየሰራህ የሚሄደው እንጂ የሆኑ ሰዎች ስላወሩ አይደለም። አዎ ትመከራ ይሆናል። ተጣልተም ከሆነ ሰዎች ያስታርቁ ይሆናል። ነገራቶችን የሆኑ ሰዎች ሊመሩ ይችሉ ይሆናል ምናምን። ግን no ከሱ በላይ ጊዜና ሁኔታዎች ናቸው አንተን እየቀረጹ የሚሄዱት። ክፍተቶችን በተቻለ አቅም ለማጥበብ ሞክር። የ12 ዓመት ጊዜያት ውስጥ ሳትጨቃጨቅ አይደለም፣ ሳትጣላ አይደለም። አሁን አንድ ማቀው አለ፣ ይኸው ከሚስቴ ጋር 16 ዓመቴ አንድ ቀን ተጣልተን አናቅም፣ ተጯጩኸን አናቅም፣ ተቧጭቀን አናቅም ያሉ ሰዎች አሉና ምንድን ነው ብዬ ስጠይቀው ደስ የሚለው ዱዳ ናት፣ እሱ ደግሞ አይነ ስውር ነው። እሷ ምን እንደምትሰራ አያውቅም። እሷ ደግሞ ለመናገር ደግሞ ዱዳ ናት። ይሄ እንደዛ ካልሆነ አስራ ምናምን ዓመት ሳትነጋገር አትኖርም። Because አንድ ቤት ውስጥ እየኖሩ ጥርስ ምላስን ይነክሰዋል። ምንም ጥያቄ የለውም። እግር አብረው እየሄዱ አብረው እየኖሩ እኩል እኮ ነው እየሄዱ አንዱ አንዱን ይጠልፋል። የሚመጡትን ችግሮች ችለህ ተቻችለህ ተከባብረህ ማለፍ የምትችል ከሆነ እመነኝ አይደለም 12 ከዛም በላይ መኖር ይቻላል። በጣም ደስ በሚላችሁ ሁኔታ ከ10 ዓመት በኋላ መሰረቱ በደንብ አድርጎ ነው እርግጥ አድርጎ የሚይዘው። Because ልጆች አሉ። ከዛ በኋላ ጮኸህም ለመናገር የሆነ ነገር ለማለትም እንደዚህ ብሎ የሚያይ ልጅ አለ ትላለህ፣ ጭራሽ ትላለህ። ያው እዛም ደረጃ የሚያዳርስ ነገር የለም። ቦታ አለመነካካት ነው። በተረፈ አልሐምዱሊላህ ለሰጣችሁኝ ክብር እንዲሁም ደግሞ ለመልካም ምኞታችሁ ሁላችሁንም ከልቤ ከልቤ አመሰግናለሁ። ኢንሻአላህ ደግሞ ወደፊት ያለፉ አሪፍ አሪፍ ነገሮች አሉ። እነሱ ነገሮች ደግሞ እንደው ለእናንተ መማሪያ ከሆነ በእኛ ህይወት ገብተው ያህንን ህይወት እንዴት አድርገን solve ያደረግናቸው አንዳንድ ጉዳዮችም ይኖሩናል። Because 12 ዓመት ዝም ብሎ እንደ ብርሃን ፍጥነት ብልጭ ብሎ ድርግም ያለ ነገር አይደለም እና ወደ ትዳር ልትገቡ ያሰባችሁ ሰዎች ምንም ጥያቄ የለውም። ትዳር ጥሩ ነገር ነው። ያው እንደ ሃይማኖትም يا معشر الشباب من استطاع منكم الباءة فليتزوج ነው አይደል የሚለው። ያው እናንተ ወጣቶች ወይ ትዳርን ጣጣ የምትችሉ ከሆነ አግቡ ነው፣ ትእዛዝ ነው። ስታገባ ያው ብዙ የምታገኘው ነገር አለ። ግን የሆነ ዝም ብለህ በጅንጀና በምርቃና ዝም ብለህ ተሯሩጠህ የምትገባበት አይደለም። ኃላፊነት ነው። ሀገር ማለት ነው። ቤተሰብ መመስረት ማለት ሀገር መመስረት ማለት ነው።
መጀመሪያ እንደምትችል እርግጠኛ ሁን። ሁለተኛ currently ያለው የፍቅር ህይወትህ ሊያታልህ አይገባም። በፍጹም በፍጹም በፍጹም። ብዙ ሰው የሚሸወደው currently አሁን አሁን ይሄ ፍፍ የሚለው ፍቅር አንድ ላይ አብሮ እስከ መጨረሻ ድረስ ይቆያል ብሎ የሚያስብ ብዙ ሰው አለ። No, no, no። የውጭ ህይወት ሌላ ነው፣ የውስጥ ህይወት ሌላ ነው፣ ሌላ ነው። ድካምህንም ድካሟንም መሸፋፈን የምትችል ከሆነ፣ በየነገሩ ላይ የሆነ ግግም የማትል ከሆነ እመነኝ የተሻለ ህይወት መምራት ትችላለህ። ጠንካራ መሆን ትልቅ ነገር ነው። ዞሮ ዞሮ ትዳር ኢንቨስትመንት ነው፣ ምንም ጥያቄ የለውም። ልጆች ትወልዳለህ። ልጆች ላይ invest የምታደርገው ነገር መአት ነው ያለው። ሀገር ላይ invest የምታደርገው መአት ነው ያለው። ከትዳር በፊት ትሰራው የነበረው ነገር ስታገባ የምትተዋቸው፣ የምትቀይራቸው፣ የምታስተካክላቸው ነገሮች ይኖራሉ። እንደገና ስትወልድ ደግሞ የምታስተካክላቸው ነገሮች መአት ነው የሚኖሩት እና ከፍተኛ የሆነ responsibility ሊሰማህ ይገባል። ትዳር ላይ ስትሆን የምትኖረው ለአንተ ብቻ አይደለም፣ ለቤተሰብ ነው። ለቤተሰብ ማለት ደግሞ ለሀገር ማለት ነው እና በዛ common sense ነው የማስበው። እርግጠኛ ነኝ በዚች የአጭር ደቂቃ ቆይታዬ ላይ የሆነች ነገር ትረዳላችሁ ብዬ አስባለሁኝ። ስለነበረን ቆይታ ከልቤ አመሰግናለሁ። Follow ያላደረጋችሁ follow አድርጉ። ይህ ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.